እስካሁን ድረስ አራት የጌታ ምሳሌዎችን ተመልክተናል። ዛሬ ክፍል 5 ነው የምንመለከተው። በመጀመሪያው የተመለከትናቸው ከ1 እስከ 4 ድረስ ያለውን ክፍለ ጊዜ የተመለከትነው ከማቴዎስ ወንጌል ምዕራፍ 13 ነው። መንግስተ ሰማያት ይህን ትመስላለች፣ የእግዚአብሔር መንግስት ይህን ይመስላል እያለ ስለ እግዚአብሔር መንግስት የተናገራቸውን ምሳሌዎች እዛ ወደ ሰባት ምሳሌ ነው ያለው። እኛ በአራት ክፍል ጠቅልለን የዘሪው ምሳሌ፣ የእንክርዳዱ ምሳሌ፣ የሰናፍጭና የእርሾው ምሳሌ፣ የተደበቀው ሀብትና የመልካሙ ዕንቁ ምሳሌ ብለን በአራት ነገር ነበር ያጠቃለልናቸው። ዛሬ ወደ ሌላው እንሄዳለን። ዛሬ የምንመለከተው ክፍል ስለ ደህንነት፣ ስለ መዳን ጌታ ኢየሱስ ከተናገራቸው ምሳሌዎች ውስጥ ሶስቱን በአንድነት መልእክታቸው አንድ ስለሆነ አስረን እናያለን ማለት ነው። ሉቃስ 15 ነው ያ የሚገኘው። ሉቃስ 15ን እናንብብና ጸልየን ወደ ትምህርቱ እንገባለን። ሉቃስ ምዕራፍ 15 ከቁጥር 1 ጀምሮ እስከ 32 ድረስ ረዥም ክፍል ነው። ያንን እናነባለን። ጌታ የተመሰገነ ይሁን። ሉቃስ ምዕራፍ 15 ቁጥር 1፣ ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል፣ ከእነሱ ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህንም ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘው ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤትም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማን ናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቼዋለሁና ከእኔ ጋር ደስ ይበላችሁ ትላቸዋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መልአክ ፊት ደስታ ይሆናል። እንዲህም አለ። አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች አገር ጽኑ ረሃብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዚያች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን በዚህ በራብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም። ከሙያተኞችህ እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልኩ፣ ወደፊትም ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት ለእግሩም ጫማ ስጡ። የሰባውን ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞ ሕያው ሆኗል፣ ጠፍቶም ነበር ተገኝቷልም፣ ደስ ይላቸው ጀመር። ታላቁ ልጁ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የመስንቆና የዘፈን ድምፅ ሰማ። ከብላቴኖችም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እሱም ወንድምህ መጥቶአልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም ወጥቶ ለመነው። እሱ ግን መልሶ አባቱን እነሆ እኔ ይህን ያህል እንደ ባሪያ ተገዝቼልሃለሁ፣ ከትእዛዝህም ከቶ አልተላለፍሁም። ለእኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጠቦት ስንኳ አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅህ በመጣ ጊዜ የሰባውን ፍሪዳ አረድክለት አለው። እርሱ ግን ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበረ፣ ሕያው ስለሆነ፣ ጠፍቶም ነበር ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። እሺ፣ የምንሄድበትን መንገድ ለማሳየት ጥቂት ነገሮችን እንነካካለን። አምስት ነጥቦች ነው የሚኖሩኝ። መግቢያ ይኖረናል። ትንሽ ነገር ስለ ምሳሌዎቹ እናገራለሁ። ሶስቱን ምሳሌዎች በአንድ ላይ ለምን እንደምንጠቀልል ሶስቱ ምሳሌዎችን የሚያገናኛቸው ነገሮች እናነሳለን። እነዚህ ሁል ጊዜ ባለፈው እንዳነሳነው ማንኛውም ምሳሌ በዋናነት የሚያስተላልፈው አንድ መልእክት ነው። ያንን አንድ መልእክት ለማግኘት ጥያቄው ምንድን ነው፣ ችግሩ ምንድን ነው የሚለውን ነገር ማንሳት ስላለብን ዋናው ጥያቄ እነዚህ ሶስቱን ምሳሌዎች የሚያገናኝ ዋናው ጥያቄ ምን እንደሆነ እንመለከታለን። ከዛ በኋላ ከሶስቱ ምሳሌዎች በአንድነት የምንማረውን ነገር አንድ ሶስት ነገሮችን እናነሳለን። ከዛ ማጠቃለያ ሰጥተን እንጨርሳለን ማለት ነው። ስለ መዳን ከተነገሩት የሚመደቡት እነዚህ ሶስት ምሳሌዎች ናቸው። ያለፈውን መንግስተ ሰማያት እንዲህ ናት፣ የእግዚአብሔር መንግስት እንዲህ ነው ብሎ እንደሚናገረው ወይም ደግሞ ስለ ደቀ መዝሙርነት የሚነገሩ ነገሮች ምሳሌዎች እንዳሉት፣ ይሄ ዛሬ የምንመለከተው ስለ መዳን ከተነገሩ ምሳሌዎች መካከል፣ ደህንነትን በተመለከተ ከተነገሩት መካከል ሶስቱ በጣም ታዋቂ የሆኑ ምሳሌዎችን የምንመለከተው። ስለዚህ በአንድነት እናስኬዳቸዋለን ማለት ነው። ሉቃስ 14 ቁጥር 1 ላይ አጠገባችሁ ነው ያለው። እሱን አንድ እዛው ፊት ለፊት ታገኙታላችሁ። ሉቃስ 14 ቁጥር 1 ላይ በሰንበትም ከፈሪሳውያን አለቆች ወደ አንዱ ቤት እንጀራ ሊበላ በገባ ጊዜ እነሱ ይጠባበቁት ነበር ይላል። እና የገባው ወደ ፈሪሳውያን ቤት ነው። ወደ ፈሪሳውያን ቤት ነው የገባው። እነሱ ወደሚፈልጉት territory፣ እነሱ ወደሚፈልጉት ቦታ ነው የገባላቸው። እዛ ገብቶ ከመደሰት ይልቅ ያን ምዕራፍ በሙሉ ስታነቡት የጦርነት ቦታ ነው የሆነው። በፍጹም ሊግባቡ አልቻሉም ጌታና እነሱ። በሰንበት ቀን ይፈውስ እንደሆነ ብለው trap አዘጋጅተው በሽተኛ ፊት ለፊቱ አስቀምጠው ነው የጋበዙት። እና ጌታም ፈወሰና አልተመቻቸውም። ለግብዣው ለመቀመጫ ሲጣደፉ ስላያቸው ባለቤቱ ውረድ እንዳይላችሁ ማናችሁም ብትሆኑ ወደ ግብዣ ቦታ በሄዳችሁ ጊዜ ዝቅተኛ ቦታ ፈልጉ ብሎ ተጻራሪ ነገር ተናገረና አልተግባቡም። በዛው እግረ መንገዱን ጋባዡንም ግብዣ ባዘጋጀህ ጊዜ ብድራት ሊመልሱልህ የማይችሉትን በትንሣኤ ጊዜ የሚመለስ እንዲሆንልህ ስትጋብዝ እንዲህ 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 ያሉትን አስብ ብሎ ጌታ ለሱም ቢሆን ነገረው። እና በመካከል አንድ የተቀመጠ ሰው በእግዚአብሔር መንግስት እንጀራ የሚበላ ማን ነው ብሎ ጠየቀው። ማን ነው ለእግዚአብሔር መንግስት እድምተኛ የሚሆን፣ የሚገባ፣ የሚቀመጥ? ብፁዕ ሰው ነው እሱ አለ። ጌታም ኦ በጌታ መንግስት እንጀራ የሚበላ ሰው ብሎ መዘርዘር ጀመረ። በምሳሌ አስረዳው። ግብዣ እንዳደረገ ንጉሥ ነው። ለልጁ ግብዣ እንዳደረገ፣ ድግስ እንዳዘጋጀ ሰው ነው። ወጥቶ መልእክተኞቹን ልኮ እድምተኞቹ ኑ ቢላቸው ሊመጡ ሳይችሉ ቀርተው እያመካኙ ስላስቸገሩ ቤቱ አዳራሹ እንዲሞላ ወጥታችሁ ድሆችን፣ ጉንድሾችን፣ አንካሶችን ጥሯቸው አለ። እነሱ መጥተው ቤቱን ሞሉት ብሎ በእግዚአብሔር መንግስት ምን አይነት ሰዎች እንደሚገቡ ተናገረ። ይሄ ምዕራፍ 14 ነው። ወደ ምዕራፍ 15 ብትሄዱ ቁጥር 1 ላይ ይሄ ነገር ወደ ሌላ ተቃርኖ ያስገባቸዋል። በፊት ፈሪሳውያን ጋር ነው የገባው። አሁን ግን ቁጥር 15፣ ምዕራፍ 15 ቁጥር 1፣ ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ ብሎ ይናገራል። እነዚህ ቀራጮች፣ ኃጢአተኞች ከበውት ነበር። ፈሪሳውያኖቹ ፈንጠር ብለው ነው የሚያዩት። እነዚህ ጌታን ጥቅጥቅ አድርገው ከበው ያሉቱ ምዕራፍ 14 ላይ ጉንድሾች፣ አንካሶች፣ ድሆች ብሎ በምሳሌ የነገራቸው ናቸው። ከበውታል። እና ይሄ ግን ለእነዚህ ጸሐፍትና ፈሪሳውያን፣ ለእነዚህ በራሳቸው ጽድቅ ለሚታመኑት የሚመች ነገር አልሆነም። ይህንን እንደ መግቢያ እንድንይዘው ያስፈልገናል። ቁጥር 2 ላይ በተለይ ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከእነሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ ይላል። እና ጌታ ስለሚቀበላቸው ወደ እርሱ ይመጣሉ። Anytime መጥተው አጠገቡ ሊሆኑ፣ መጥተው እንዲጸልይላቸው፣ መጥተው በቤታችን ና ብለው ቢሉት፣ ትምህርቱን ማዳመጥ ቢፈልጉ ጌታ ስለሚቀበላቸው ስለሚመቻቸው ወደ እሱ ይመጣሉ። ተስፋ ያለው ወንጌል ስለሚሰብካቸው፣ የምስራች ስለሚሰጣቸው፣ ቆርጦ ስለማይጥላቸው ይመጣሉ ወደ እሱ።
እና እሱ ደግሞ ይቀበላቸዋል። ታውቃላችሁ፣ ይሄ ወንጌል ውስጥ ያለ ነገር ነው። በከተማ ውስጥ የታወቀችዋ ሴት አዳሪ ብትመጣ በግብዣ ቦታ አስተናገዳት ለማምለክ ብትቀርብ፣ ቀራጭ የሆነውን ሰውዬ ተከተለኝ ብሎ የራሱ እስከ መጨረሻው የሚከተለው የሚያገለግለው ደቀ መዝሙር የሚሆን አደረገው። እንደዚህ በህብረተሰብ ውስጥ የተጣሉትን የማይመቹ ሰዎችን ጌታ ይመቸዋል፣ ይሰበስባቸዋል፣ ያቀርባቸዋል። እነሱም ደግሞ ይቀርቡታል። ይሄ ብቻ ሳይሆን አብሯቸው ይበላል። በሩ ክፍት ነው። ሁል ጊዜ ለግብዣ እመጣለሁ ይላቸዋል፣ ይመጣል፣ አብሮ ይበላል። መብላት ደግሞ ህብረት ማድረግ ነው። በዚህ ምክንያት አንጎራጎሩ ነው የሚለን። በዚህ ምክንያት አንጎራጎሩ፣ ድምፅ አሰምተው ሳይሆን እርስ በርሳቸው ነው። ጸሐፍትና ፈሪሳውያኑ ማንጎራጎር ምንድን ነው? የሆነ እያጉተመተሙ እርስ በርሳቸው ምናምን ነገር እጅም አይናቸውም ሁሉ ነገር እየተናገረ በጥቅሻም ይሁን በሁሉ ነገር እያሉ ምን ማለቱ ነው ይኸው እስቲ እያሉ እነሱ ተነጋገሩ። ይሄ ደግሞ አመላቸው ነው። ከዚህ በፊትም አድርገውት ያውቃሉ። ከዚህ በፊትም አድርገውት ያውቃሉ። ሉቃስ 5 ላይ ብትሄዱ ከእነዚህ ፈሪሳውያንና ጸሐፍቶቻቸው በደቀ መዛሙርቱ ላይ ስለምን ከቀራጮችና ከኃጢአተኞች ጋር ትበላላችሁ ትጠጣላችሁ ብለው አንጎራጎሩ ይላል። ከዚህ በፊትም ደቀ መዛሙርቱ ከኢየሱስ ጋር ሄደው አንድ ቤት ውስጥ ገብተው፣ ማቴዎስ ቤት ውስጥ ገብተው፣ ቀራጩ ቤት ውስጥ ገብተው ሲበሉ ሲጠጡ ጸሐፍቱ አይተው ወደ እሱ ሊሄዱ አይችሉም። ምክንያቱም መልስ እንደሚሰጣቸው ያውቃሉ። ስለዚህ ወደ ደቀ መዛሙርቱ መጡና እናንተ እንዴት ነው ከኃጢአተኞችና ከቀራጮች ጋር ስለምን ትበላላችሁ ብለው አንጎራጎሩ። ሁል ጊዜ ያንጎራጉራሉ። ይህ አመል አለባቸው። በፍጹም ኃጢአተኞች ቀራጮች የሚሏቸው እነሱ ከሱ ጋር ህብረት ሲያደርጉ አይመቻቸው። እና ማቴዎስ ቤት ውስጥ መልስ ሰጣቸው። ሉቃስ ምዕራፍ 5 ላይ ታገኙታላችሁ። መልስ ሰጣቸው። እኔ እኮ ህመምተኞችን ፈልጌ እንጂ ጤናማዎችን ፈልጌ ባለመድኃኒት ሆኜ አልመጣሁም። እኔ ንስሐ የሚያስፈልጋቸውን ኃጢአተኞችን ፍለጋ እንጂ ጻድቃን ነን የሚሉትን ፈልጌ አልመጣሁም። የሰው ልጅ የጠፉትን ሊፈልግ ሊያድን መጣ እንጂ ስለሌላ አይደለም ብሎ ይናገራል። እና የአቋም ልዩነት አለ፣ እዛ ጋር የአቋም ልዩነት አለ። እና አሁን እዚህ ጋር ምዕራፍ 15 ላይ እንደምታዩትም ሲያንጎራጉሩ ሰማቸው። ሲነጋገሩ ሰማቸው፣ አየ፣ ተረዳ። እና ጌታ መልስ ለመስጠት ሶስቱን ምሳሌ በቅደም ተከተል አስቀመጠላቸው ማለት ነው። ሶስት ምሳሌዎች ነገራቸው። እነዚህ የመጀመሪያው ስለ ጠፋው በግ ብለን በተለምዶ የምናውቀው፣ ሁለተኛው ስለ ጠፋው ሳንቲም ወይም ድሪም፣ ሶስተኛው ስለ ጠፋው ልጅ። እነዚህን ነገሮች አብረን እናያለን ማለት ነው። ሶስቱ ምሳሌዎች ጌታ እነዚህን ምሳሌዎች ሲሰጣቸው ምንም ቀጥታ እናንተ ምን ማለታችሁ ነው ምናምን ውስጥ አልገባም። ምሳሌ ብቻ ነው የሰጣቸው። እንዲህም አለ፣ ምሳሌ ሰጣቸው ብሎ ነው የሚናገረው። 100 በግ ያለው ከእነሱ አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልግ የማይሄድ ከእናንተ ይላቸዋል። ይሰሙታል። ከእናንተ በጉን ሊፈልግ የማይሄድ ማን ነው? ባገኘው ጊዜ መልካም እረኛ እንደሚያደርገው በጫንቃው ላይ ተሸክሞ ይላል ማቴዎስ 18፣ በጫንቃው ላይ ተሸክሞ ደስ እያለው ይመጣል። መጥቶም ጎረቤቶቹና ባልንጀሮቹን ምን ይላቸዋል? የጠፋው በጌ ተገኝቷልና ከእኔ ጋር ኑ ደስ ይበላችሁ ብሎ ይጋብዛቸዋል። እውነት እላችኋለሁ ንስሐ ከማያስፈልጋቸው 99 ጻድቃን ነን ከሚሉ ሰዎች ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል፣ ትልቅ ደስታ ይሆናል አላቸው። ይግባባሉ ይመስለኛል መልሱ ወዴት እንደሚሄድ። ድንገት ያልሰማ ሰው ካለ ወይም አውቆ አልሰሜ ካለ ደግሞ ሁለተኛ ደግሞ ጨመረ፣ ሁለተኛ ጨመረላቸው። እሱን የምታገኙት ከቁጥር 8 ጀምሮ ነው። ወይም ይላል ልክ እንደ ላይኛው አንድ አይነት ነው። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት፣ 10 ድሪም ኖሯት አንድ ድሪም ቢጠፋባት መብራት አብርታ ቤቷን ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማነች? ባገኘችው ጊዜ ደስ ይላታል። ስለዚህ ጎረቤቶቿን፣ ባልንጀሮቿን ቅድም ሲጠፋባት እባካችሁ ያለቻቸው በሙሉ ተሰብስበው ኑና ደስ ይበለን ይላሉ። ልክ እንደዚሁ ነው። እውነት እላችኋለሁ ንስሐ በሚገባ በአንድ ኃጢአተኛ ምክንያት በእግዚአብሔር መላእክት ፊት፣ ቅድም በሰማይ ያለውን አሁን በእግዚአብሔር መላእክት ፊት በጌታ ዘንድ ትልቅ ደስታ ይሆናል። ትልቅ ዝማሬ፣ ትልቅ አምልኮ፣ ትልቅ እልልታ፣ ትልቅ ደስታ ይሆናል። ነገሩ ያለው በንስሐ ስለሚመለሰው ሰው ነው።
እንጂ ራሳቸው ደህና ነን ብለው ስለተቀመጡት ሰዎች አይደለም። አሁን በጣም የሚገባቸው ይመስለኛል። ግን ትንሽ እንዲብራራ ደግሞ ካስፈለገ ሶስተኛ ምሳሌ ይነግራቸዋል። የሶስተኛው ምሳሌ የተብራራ ነገር ነው። ትንሽ ሰፋ ያለ ክፍል ወስዷል። ከቁጥር 11 እስከ 32 ያለውን ክፍል በሙሉ የሚይዘው ሶስተኛው ክፍል ነው። እንዲህም አለ ይለናል። አንድ ሰው ሁለት ልጆች ነበሩት። ከእነርሱም ታናሹ አባቱን አባቴ ሆይ ከገንዘብ የሚደርሰኝን ክፍል ስጠኝ አለው። ሳይሞት የሚሉ ይመስለኛል። ምሳሌው እንደሱ ነው። ሳይሞት ገንዘቡንም ሰውየው አካፈላቸው። ካካፈላቸው በኋላ ይሄ ልጅ ወጥቶ ገንዘቡን ይዞ ወደ ሩቅ አገር ሄደ። እንደማይመለስ ሄደ። ገንዘቡ ለሁል ጊዜ እስከ ጥግ እንደሚበቃው አህል ሄደ፣ ርቆ ሄደ። እዛ ሄዶ ገንዘቡን ያባክን ጀመር ይላል፣ ይበትን ጀመር ብሎ ይናገራል። ልክ ገንዘቡን አባክኖ በትኖ ሲጨርስ፣ ችግር መቼ እንደሚመጣ ያውቃል። ልክ በትኖ ሲጨርስ ረሃብ መጣ። ረሃቡ ስለመጣ ራሱን በገንዘብ ሊያቆይ የሚችልበት አቅም ስለሌለው ሄዶ ሰው ጋር ተዳበለ። ደባል አድርጎ የተቀበለው ሰው መቼም ዝም ብለህ እንዴት ልጠቅምህ እችላለሁ? ሂድና እሪያዎችን ጠብቅ ብሎ ወደ ውጭ ሰደደው። ውሎ ከእሪያዎች ጋር ሆነ። የዛ ደባል የተቀበለው ሰው እሪያዎች በረሃብ ጊዜ እንኳ የሚበሉት ነገር አላቸው። ይሄ በአባቱ ቤት ተንደላቆ ይኖር የነበረው ሰው ድርሻ ይዞ የወጣው ልጅ ግን እሪያዎቹ ሲበሉ እየተመኘ፣ ለመካፈል እየተመኘ ቆየ። አንድ ቀን ግን ወደ ልቡ ተመለሰ። ሲመለስ ስንት ነው የአባቴ አገልጋይ ጠግቦት ተርፎት የሚኖር ስንቱ ነው ያለው? በቤቱ ምን ጠፍቶ? ትዝ አለው። እሱም ጌታ ሲረዳ ነው። ትዝ አለው። እሄዳለሁ አለ። በፍጹም እዚህ አልቆይም፣ እሄዳለሁ። ወደ አባቴ እሄድና እነግረዋለሁ። አባቴ ሆይ በሰማይና በፊትህ እኔ በድያለሁ። ሁለተኛ ልጅህ ልባል አይገባኝም። ነገር ግን ከሙያተኞችህ እንደ አንዱ አድርገህ እንድትቀበለኝ ብዬ እጠይቀዋለሁ። ልቡ ቢደነግጥም ግማሽ ልቡ፣ ግማሽ ልቡ ግን አባት ነው አይዞህ የሚለው ይመስለኛል። እና እንዲህ እያለ ሄደው ሄዶ ደጁ አልደረሰም፣ ግቢው አልደረሰም። በሩቅ ሳለ ለካ ውጭ ቆሞ ይጠብቅ የነበረ አባቱ አገኘውና ሮጦ ሄዶ ተጠመጠመበት። ያን ቅድም ያጠናውን ንስሐ፣ ቅድም ያጠናውን ኑዛዜ ለመናገር አባቴ ሆይ በአንተና በእግዚአብሔር ፊት በድያለሁ፣ ከእንግዲህ በኋላ ልጅህ ልባል አይገባኝም ከማለቱ አባትየው ልብስና ጫማ እንዲቀየርለት፣ ቀለበት እንዲሰጠው፣ ድግስ እንዲደገስ ለወጠው ነገሩን በሙሉ። የሚገርም ምሳሌ፣ ጸጥ ብለው ነው የሚሰሙት። እሺ፣ አባትየው ተቀበለው። ሀብቱን፣ ንብረቱን፣ ነገሩን ሁሉ አጥፍቶ የመጣ ከሰው በታች ወርዶ የእሪያ ደረጃ እንኳን ሊያገኝ ያልቻለውን ልጅ ተቀበለው እና ተቀብሎት በቤት ውስጥ ድግስ እየተደገሰ ሙዚቃ እየተሞዘቀ እያለ ታላቅ ወንድሙ ከስራ ቦታ ተመልሶ መጣ። ሲመጣ ምንድን ነው ይሄ ሁሉ ጫጫታ ብሎ ቢሰማ አባትህ ወንድምህ በደህና ስለመጣ ደስ ብሎት ነው የቀለጠው መንደሩ። አልገባም አለ። አልገባም። እና አባትየው ሰማ። ይኸውልህ አንዱ ልጅ ሲገባ ሌላው ልጅ ወጣ አሉት። አባትየው አባት ነው። ተመልሶ ወጥቶ ሄደ። ደጅ ድረስ ሄዶ ምን ነው አለው። እኔ ካንተ ጋር ሌትና ቀን እንደ ባሪያ እየደከምኩ ሳገለግል ሳልበድልህ ሳላባክንብህ ኖሬ ይሄ ልጅህ የአንተ ልጅ የሆነው የአንተ ልጅ እሱ አጥፍቶ መጥቶ አባክኖ መጥቶ ተቀበልከው። ለእኔ ግን አንዲት ጥቦት እንኳ አልሰጠኝም። ለእሱ የሰባ ፍሪዳ ጥለህለት ከጓደኞቼ ጋር እንዳልደሰት ስራ ብቻ እድል ፈንታ እንዲሆንልኝ አድርገህ ይለዋል። አባትየው ነግረዋል። በቃ ምን ነው ልጄ፣ ምን ነው፣ ምን ነው? አንተ ከእኔ ጋር ነው እኮ ያለው፣ እኔ ከአንተ ጋር ነኝ። የእኔ የሆነው ነገር ሁሉ ያንተ ነው። Access ነበረህ፣ አሁንም አለ፣ ወደፊትም ይኖርሃል። እሱ ግን ሞቶ ነበር፣ አሁን በሕይወት አለ። ጠፍቶ ነበር፣ ተገኝቷል። የት እንዳለ አናቅም ነበር፣ ወደ ቤቱ መጥቷል። ደስ ሊለን አይገባም አለው። ከዛ በኋላ ታሪኩ አይቀጥልም። ወደ ሌላ ነገር ነው የሚሄደው። ምሳሌው እዚህ ጋር ይቆማል። ለካ ለነዛ ጸሐፍትና ፈሪሳውያኖች ለነሱ በቂ መልስን የሰጣቸው፣ በቂ መልስን የሰጣቸው። በተለምዶ እነዚህ ሶስት ምሳሌዎች ርዕስ ሲሰጣቸው አይመችም። ጥሩ አስተማሪ ርዕስ አይደለም ያላቸው። ብዙዎቻችን የጠፋው ልጅ ብለን ነው ምሳሌውን የምናውቀው። ዛሬ ጠዋት እንኳ PowerPoint የሚያዘጋጁልኝ ሰዎች PowerPoint ኡን አዘጋጅተው መጥቶ ሲነግረኝ ትክክለኛውን አድርገሃል ብዬ ስጠይቀው አዎ የጠፋው ልጅ አይደለም አለኝ። እና በቃ የለመድነው እንደሱ ነው፣ የጠፋው ልጅ ነው የምንለው። ነገር ግን ታሪኩ ጌታ ኢየሱስ መናገር የፈለገው ስለ ጠፋው ልጅ ሳይሆን የጠፋውን ልጅ በመጠባበቅ የቆየውን፣ ደጅ ደጁን ያየው፣ መንገድ ድረስ ወጥቶ የተቀበለው፣ ልጁ ንስሐውን እስኪጨርስ እንኳ ያልጠበቀው፣ አቅፎ ስሞ ተጠምጥሞበት ሁሉን ነገር አዘጋጅቶ ብርቅና ድንቅ አድርጎ ስላየው ስለ አባቱ ነው ታሪኩ። ልጁን ተጠባብቆ የተቀበለው አባት ምሳሌ ነው። በተለምዶ ግን እንደሱ ብለን ነው የምንለው። ድሪሟ የጠፋባት የጠፋው ሳንቲም ታሪክ ይላል አዲሱ መደበኛ ትርጉም ስታዩት፣ የጠፋው ሳንቲም ምሳሌ ይላል። አይደለም፣ no, no, no፣ አይደለም። ድሪሟን አጥብቃ የፈለገችው እስክታገኘው ድረስ መብራት አብርታ ቆሻሻውን ጠርጋ አጥብቃ የፈለገችው ሴት የእሷ ታሪክ ነው። የጠፋው በግ ይላል የአማርኛ መጽሐፍ ቅዱሳችን ምሳሌውን ሲናገረው። No፣ ስለ ጠፋው በግ አይደለም፣ እሱ የተለምዶ ርዕሳችን ነው እንጂ በጉን የሚፈልገው እረኛ ምሳሌ ነው። 99ኙን ትቶ 99ኙን በምድረ በዳ ኑሮ ስለ ጠፋው ስለ አንዱ በግ ግድ ብሎት ሮጦ ወጥቶ ተከትሎ ሄዶ በጉን ፈልጎ ስላገኘው እረኛ ታሪክ ነው። ርዕሱ ብዙ ጊዜ አይገልጽልንም። የመጀመሪያዎቹ ሁለቱ ምሳሌዎች መንትያ ነው የሚመስሉት። አንድ የጠፋ ነገር አለ፣ በግና ድሪም። ደግሞ ፈላጊ አለ፣ በደንብ አድርገው እስኪያገኙ ድረስ ፈልገው ከዛ በኋላ ደግሞ በተገኘ ጊዜ ደስ እንዳላቸው ጎረቤት እንደጠሩ ይናገራል። መንትያዎች ናቸው እነዚህ። ሶስተኛው ዋናው ሐሳቡ ከነዚህ ከሁለቱ ጋር አንድ ነው፣ የተብራራ ነው እንጂ አንድ ነገር ነው። በቃ አለ አይደለም። ምን ያህል የጠፋው ነገር እንደጠፋ ያስረዳል። ምን ያህል ደግሞ ፈላጊው በምን አይነት ያህል ዋጋ እንደተቀበለው ያስረዳል። ደግሞ ምን አይነት ትልቅ ደስታ እንደነበረ ዝርዝር ይናገራል። የጨመረው ነገር ካለ የትልቁ ወንድም ወደ ቤት አልገባም ታሪክ ነው የሚሆነው። ሶስቱም በጋራ የሚያወሱት ነገር አላቸው። የጠፋ ነገር እስኪገኝ ፈላጊና ልክ የሌለው ደስታ የሚያወራ የጋራ ነገር ስላላቸው ሶስቱን ምሳሌ በአንድነት የማቀርብበት ምክንያት ይሄ ነው። ምሳሌዎቹ የተጀመሩት ይህንም ምሳሌ እንዲህ ነገራቸው ወይም ብሎ ደግሞ ስለ አንዲቷ ሴት እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት እያለ the same point በተለያየ አይነት መንገድ ነው የሚናገረው። ስለዚህ ሶስቱንም ከዚህ አቅጣጫ እንመለከታቸዋለን ማለት ነው። ዋናው ጥያቄ ቀራጮችና ኃጢአተኞች በፈሪሳውያን እና ጻፎች እይታ፣ እሱ በጣም መያዝ ያለብን ነገር ነው። ምክንያቱም ቀራጮችና ኃጢአተኞች ልክ በህብረተሰብ መካከል ሀብታም ድሃ ብለው መደብ እንዳለው፣ social class እንዳለ፣ ልክ በመንፈሳዊ ነገርም ለጸሐፍትና ፈሪሳውያን ለነሱ እይታ ሁል ጊዜ መደብ አለ። ኃጢአተኞች የሚሏቸው አሏቸው፣ የእግዚአብሔርን ሕግ የሚተላለፉ፣ እንደ እግዚአብሔር ቃል የማይኖሩ። ቀራጮች የሚሏቸው አላችሁ፣ ባንዳዎች ናቸው፣ ለገንዘብ አደሮች ናቸው፣ ወገናቸውን አሳልፈው የሰጡ ናቸው። እነዚህ እነሱ ባሉበት የማይደረስ፣ እነሱ የነኩትን የማይነካ፣ outcasted የሆኑ፣ ከህብረተሰቡ ከዚህ እግዚአብሔርን እናመልካለን ከሚለው ህብረተሰብ ጋር መቀላቀል የማይገባቸው ብለው የሚመድቧቸው ናቸው። በቃ የሚያዩዋቸው እንደሱ ቀራጮችና ኃጢአተኞች። እንደ ቀራጭ ይሁንልህ ካለ እንደዚህ ማለቱ በቃ የተተወ፣ የተጠላ፣ የራቀ እንዲሆን ይሁን ማለት ነው። እነሱ class አላቸው፣ መደበኛ አላቸው። ትዝ ይላችኋል ማቴዎስ ወንጌል 18 ላይ፣ ማነው፣ ሉቃስ 18 ላይ በቤተ መቅደስ ሊጸልዩ አንድ ሰውና አንድ ፈሪሳዊ ሊጸልዩ ሄደው ይሄ ፈሪሳዊው እንደዚህ ኃጢአተኛ ስላልሆንኩ አመሰግናለሁ እያለ 6-0 ሲመራው፣ አስራቴን እሰጣለሁ፣ church እሄዳለሁ፣ በሳምንት ሁለቴ እጾማለሁ ምናምን እያለ፣ እሱ በቃ እንደዚህ ስላላረከኝ አመሰግናለሁ፣ ስላልሆንኩ አመሰግናለሁ እያለ ነው የዋለው። እና መደብ አላቸው፣ እነሱ በአእምሯቸው መደብ አላቸው። ኃጢአተኞች የሚሉባቸው ሰዎች አሉ፣ ደግሞ ቀራጮች የሚሏቸው አሏቸው። ስለዚህ ለእነሱ በጣም ችግር ነው፣ በጣም የሚቀፋቸው ነገር ነው እሱ ከነዚህ ሰዎች ጋር ሲበላ ሲጠጣ ማየት እና ችግር ነው። ሁለተኛው ግን የእግዚአብሔር ልጅ ነኝ ካለ ወይም እሱ ነኝ የሚላቸው ነገሮች እውነት ከሆነ እንዴት ይሄን ሊያደርግ ይችላል? በፍጹም እሱ ነኝ የሚለው ሊሆን አይችልም። ይሰናከሉበታል።
ነኝ የሚለውን እየተናገረ ግን ደግሞ የሚውለው ከነዚህ ኃጢአተኞች ከሚባሉት ጋር ስለሆነ፣ ከቀራጮቹ ጋር ስለሆነ የሚውለው፣ እነሱ ከሚንቋቸው ጋር ስለሆነ የሚውለው። ምክንያቱም በፈሪሳውያን አእምሮ እግዚአብሔር ጻድቁን ይወዳል፣ ኃጢአተኛውን ይጠላል የሚል mindset ነው ያላቸው። እግዚአብሔር ማንን ይወዳል? ጻድቁን ይወዳል ብለው ነው የሚያምኑት። ማንን ይጠላል ብለው ነው የሚያስቡት? ኃጢአተኛውን ይጠላል ብለው ነው የሚያስቡት። በጣም የምር እንደዚህ ነው የሚያስቡት። እንደውም እንዲህ ከማሰባቸው የተነሳ ሞት ኃጢአተኛውን ከፊቱ ስለሚያስወግድለት በኃጢአተኞች ሞት ደስ ይለዋል ብለው ነው የሚያስቡት። እንደዚህ አይነት አመለካከት ነው ያላቸው። እንዲህ የሚያስቡ ሰዎች ጌታ ኢየሱስ የእግዚአብሔር ልጅ ነኝ ብሎ ነግሯቸው ወዲያው ደግሞ ከኃጢአተኞች ጋር ቁጭ ብሎ ሲበላ ሲጠጣ ሲያዩት፣ ህብረት ሲያደርግ ሲያዩት በፍጹም አይመቻቸውም። ስለዚህ በኢየሱስ ድርጊትና በፈሪሳውያን አቋም መካከል ትልቅ ልዩነት አለ። እሱ እንዲህ ሲያደርግ እነሱ ደግሞ ይህን አቋማቸውን ሲይዙ ትልቅ ልዩነት አለ። ያ ልዩነት የሚፈጥረው ጥያቄ አለ። ያ ትልቅ ጥያቄ ምንድን ነው? እግዚአብሔር ስለ ኃጢአተኞች ያለው ልብ ምንድን ነው? ያለው ሐሳብ ምንድን ነው እግዚአብሔር የሚያስበው? የእግዚአብሔር ልጅ ነኝ ካለ እና ይሄን ካደረገ፣ እኛ ደግሞ የምናውቀው እግዚአብሔር እንዲህ ኃጢአተኞችን የሚጠላ ከሆነ፣ ጻድቁን የሚወድ ከሆነ የትኛው ነው እግዚአብሔር? እግዚአብሔር ስለ ኃጢአተኞች ያለው ሐሳብ ምንድን ነው? ይሄ በጣም እኮ ኃይለኛ ጥያቄ ነው። ሉቃስ ምዕራፍ 7 ጋር ልውሰዳችሁ። ሉቃስ ምዕራፍ 7 ጋር ጌታ ኢየሱስ ክርስቶስ ወደ ስምዖን ቤት ይገባል። በስምዖን ቤት ድግሱ ባለበት መካከል ይህች በከተማ ውስጥ የታወቀች ሴት መጥታ፣ ኃጢአተኛ የሆነች ሴት ይላታል፣ መጥታ በጌታ እግር ስር ትወድቃለች። እና መውደቅ ብቻ ሳይሆን የምታረጋቸው ነገሮች አይቶ ጌታም ደግሞ ተመችቶት እግሩን እንደሰጣትና ምንም እንዳላለ ባዩ ጊዜ ሰውየው በልቡ፣ በምኑ ነው ያልኩት? በልቡ፣ በሐሳቡ ይሄ ሰው ነቢይ ቢሆን፣ ያለውን ቢሆን፣ ነኝ የሚለውን ቢሆን፣ ክሌም የሚያደርገውን ሆኖ ቢሆን ኖሮ ይህች ሴት ማን በሆነች ባወቀም ነበር፣ ባልቀረባትም ነበር፣ ባልፈቀደላትም ነበር ብሎ አሰበ በልቡ። ይገርማችኋል። ሐሳብ እኮ ይጮሃል ጌታ ጋር። አሁን እኛ ጋር ነው ሐሳብ ዝም የሚለው። አሁን ስንት ሐሳብ እዚህ እኮ ይሽከረከራል መሰላችሁ? እኛ እንኳ መካከል ከቁጥራችን በላይ ነው እና ግን ምንም ችግር የለበትም። ግን በጌታ ዘንድ ግን ሐሳብ ይጮሃል እና ስምዖን በልቡ ላሰበው፣ በውስጡ ላሰበው፣ ማንም ሊያየው በማይችል safe box ውስጥ ሆኖ ላሰበው ነገር ስምዖን፣ ስምዖን፣ ስምዖን ብሎ ጠራውና ነገረው። አንተ ከገባህ ጀምሮ ይሄን አላረክም፣ እሷ ግን ይሄን አድርጋለች። አንተ customarily እንደዚህ ልታረግ ሲገባ እንደዚህ አላረክም፣ ግን አድርጋለች እሷ እያለ አነጻጸረና አስቀመጠላቸው። ምን ለማለት ነው ይሄንን ያመጣሁት? እነሱ ትልቅ ነገር አላቸው። እውነት የእግዚአብሔር ቢሆን፣ እንደሚለው ቢሆን እነዚህን ባወቀ ባልቀረባቸውም ነበር ብለው ነው የሚያስቡት። ስለዚህ ዋናው ጥያቄ እግዚአብሔር ስለ ኃጢአተኞች ምን ይላል? እግዚአብሔር እንደዚህ ስለተተዉ ስለተጠሉ ምንድን ነው የሚለው ነገር? ይሄ በጣም ትልቅ ነገር ነው። ትልቅ ነገር ነው። ስለዚህ ወደ ጥያቄውን ካገኘነው ምን እንማራለን ጋር እንሄዳለን ማለት ነው። ስለዚህ ሶስቱን ምሳሌዎች፣ እስኪያገኝ ድረስ በጉን የፈለገው እረኛ ታሪክ፣ እስክታገኝ ድረስ ድሪሟን የፈለገችው ሴት ታሪክ፣ ደግሞ ልጁ ሲመለስ እስኪቀበለው ድረስ የተጠባበቀው አባት ታሪክ፣ እነዚህ በሙሉ የሚመልሱልን ጥያቄ ጌታ ኢየሱስ የሚያብራራላቸው no, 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 no፣ እናንተ እንደምትሉት አይደለም። እግዚአብሔር እንደ ሰው አይደለም። እናንተ እንደምታስቡት አይደለም። እሱ ልቡ እንደዚህ ነው፣ ልቡ እንደዚህ ነው ብሎ ነው የሚያስረዳላቸው። ሶስቱም ነገሮች ያለው እግዚአብሔር ልቡ ይሄንን ይመስላል ለኃጢአተኞች፣ እግዚአብሔር ለሰው ልጅ ያለው ሐሳቡ ይሄንን ይመስላል፣ እናንተ እንደምታስቡት አይደለም ሊላቸው ነው የመለሰው። እግዚአብሔር እነሆ ፈላጊ እረኛ ነው። እግዚአብሔር ፈላጊ ድሪሟን እንደምትፈልግ ሴት አጥብቆ የሚፈልግ አምላክ ነው። እግዚአብሔር በኃጢአታቸው ተጸጽተው የሚመለሱትን የሚቀበል፣ ልጆቹን በንስሐ የሚቀበል፣ የጠፋውን ልጅ የሚቀበል አምላክ አባት እሱ ነው። እግዚአብሔር እንዲህ ነው ነው የሚላቸው። ይህ እኮ የምስራች ነው ወገኖች፣ በጣም ትልቅ የምስራች ነው። እግዚአብሔር እንደ ሰው አይደለም። እግዚአብሔር ሰዎች እንደሚያስቡት አይደለም። እግዚአብሔር በምሕረቱ በጣም አስደናቂ አምላክ ነው። በይቅርታው እግዚአብሔር በጣም አስደናቂ አምላክ ነው።
እስቲ ወደ ውስጥ እንግባና እንየው። የመጀመሪያ የምንማረው ጥፋቱ ጥፋት ሆኗል ማለት ሶስቱንም ታሪክ ስታያቸው የተፈጸመ ታሪክ አለ። በጉ ከመንጋው ተለይቶ ወጥቷል። በቃ በመንጋው መካከል አይደለም ያለው። ከእረኛው ጋር በመልካም መስክ ላይ አይደለም ያለው። በጉ ከሌላው ወገኖቹ ጋር ተቀላቅሎ አይደለም ያለው። በጉ በመጀመሪያው ምሳሌ መሰረት ወጥቷል፣ ጠፍቷል። ለጌጥ ደግሞ የተሰጣት ያንን ድሪሟን፣ ድሪሙ የአንድ ቀን ደሞዝ የሚያክል ሳንቲም ነው። ግን ብዙ ጊዜ ለሰርግ እንደ ጥሎሽ የምታገኘው ነገር ስለሆነ ይቺ ሴት ያንን ትይዘዋለች። መለወጫ አይደለም። እነዚህ ሳንቲሞች የገበያ መገበያያ ሳንቲሞች አይደሉም። እነዚህ እንደ ጌጥ የምትይዛቸው ነገሮች ናቸው። ግንባሯ ላይ የምታደርገው ነገር ነው። ያንን ዘጠኝ እንደዛ አይነት ጌጥ እያላት ስለጠፋው ስለ አንዱ ነው የምትደክመው ያለችው። ምንድን ነው የሚለው? ጌጡ ከእጇ ወጥቷል፣ ተሰውሯል፣ ጠፍቷል። መፈለግ አለባት። ልጁ ከአባቱ ቤት ተለይቶ ሄዷል። ወንድሙ ጉዱን ነው የሚሰማው፣ እንደሚያባክን ነው የሚሰማው። ጠፍቷል። የተፈጸመ ጥፋት አለ። ከኔ ጋር ናችሁ? ወንጌል የሚጀምረው ከሱ ነው። ዓለም ደህና አይደለችም። ዓለም ደህና አይደለችም። ወንጌል የሚጀምረው ጥፋት ሆኗል፣ ውድቀት ሆኗል፣ የተበላሸ ነገር አለ። ወንጌል የሚጀምረው ከዛ ነው። አረ በአገር ደህና ጉድ አታውሩ ነው የሚሉት ሰዎቹ። ግን ምን ደህና ነገር አለ? ሁሉ ነገር ጉድ ሆኗል። እዩት፣ በሰዎች መካከል ያለው ግንኙነት ጥላቻ የነገሰበት ሆኗል። ሰዎች ከእግዚአብሔር ጋር ያላቸው ግንኙነት የተበላሸ ሆኗል። ሰው ለአምላኩ፣ ለፈጠረው አምላኩ ለእግዚአብሔር ጠበኛ ሆኗል፣ ጠላት ሆኗል። እዩት፣ ሰው ከራሱ ጋር እንኳን ቢሆን የተቸጋገረ ሰው ፍጥረት ሆኗል። የሚጎዳውን ነገር መድኃኒት ነው ብሎ ነው የሚወስደው። የሚጎዳውን ነገር ደስ ይለኛል ብሎ ነው የሚወስደው። ነገ ከነገ ወዲያ ከአፈር በታች የሚያውለውን ነገር ለዛሬ ጥቂት ደቂቃ ደስታ ይሰጠኛል ብሎ ነው የሚጣበቀው። የተበላሸ ነው። ዓለሙን እግዚአብሔር ሲፈጥረው መልካም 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 እያለ ነው የፈጠረው። በሰባተኛውም ቀን እግዚአብሔር ስራውን ተጠናቆ ሲያየው እጅግ ያማረ ውብ መልካም ብሎ ነው የጨረሰው። ነገር ግን በዛ እንዳልቆየ ሁላችን እናውቃለን። ከአንድ ሁለት ምዕራፍ በኋላ ዓለሙ ተበላሽቷል። ዓለሙ ተበላሽቷል። እንዴት ያለ ጥሩ pet ነበረ፣ በሰላም እኮ ነበረ የምንኖረው ይላል። Pet ብሎ ቤት ውስጥ አስገብቶ፣ ለማዳ እንስሳ ቤት ውስጥ አስገብቶ ከጊዜ በኋላ የሚባላ አውሬ ሆኖበት ማለት ነው። እና እንደ ባልንጀራ ተቀራርበው ደህና ሲኖሩ ሲኖሩ ቆይቶ ቆይቶ ምን ነካው ይሄ ሰውዬ እንላለን አንዱ አንዱ ላይ። ምክንያቱ የተበላሸ ዓለም ውስጥ ስለሆነ ነው። እንደውም ጳውሎስ የሚናገርበት ክፍል በጣም ነው የሚገርመው። ሮሜ ምዕራፍ 5 ላይ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። ሞት የሚለው ከእግዚአብሔር መለየት ነው። ሞት የሚለው በውስጡ መበስበስን የያዘ ነገር ነው። ምንም ማይፈርስ ነገር አለ ወገኖች። ሰው ከእግዚአብሔር ተለይቷል። ሰው ደግሞ የማይበሰብስ ነገር የለውም። ሁሉ ነገር ይበሰብሳል። የምታዩት ፍጥረት የሚበሰብስ ነገር ነው። የቆመን የምታዩት የሚመስል ነገር ሁሉ የበሰበሰ ነገር ነው። የሰው ገላ ሰውነቱ እንኳ ራሱ እየበሰበሰ ነው። Of course እኛ እየበሰበስኩ ነው አንልም፣ እያረጀው ነው ነው የምንለው። ግን ይኸው ነው ነገሩ፣ እንዳለ የሚቆይ ነገር የለም። ሁሉ ነገር የመበስበስ ነገር አለው ውስጡ። በኋላ ደግሞ አፈር ውስጥ ገብቶ ይበሰብሳል። ሞት ለሰው ሁሉ ደረሰ ይላል። ጥፋት ሆኗል። የተበላሸ ነገር ሆኗል። ሮሜ ምዕራፍ 7 ቁጥር 24 ላይ ጳውሎስ የሚናገርበት መግለጫው በጣም ነው የሚያሳዝነው። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ይላል። እንዴት ጎስቋላ ሰው ነኝ! ላደርግ የምፈልገው መልካም ነገር ፍላጎቱ አለኝ፣ ግን አቅሙ የለኝም። ስለዚህ እኔ የማልፈልገውን ነገር አደርጋለሁ፣ የምፈልገውን ነገር ደግሞ አላደርገውም። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል? ራሱን አይቶ እኮ ነው። Wow፣ ተበላሽቷል ወገኖች፣ ተበላሽቷል። ሰው ስለለበሰ ስላማረበት ደህና እንዳይመስለን። ቀለም ስለተቀባ ህንፃው ስላማረ ደህና እንዳይመስለን። መኪና ስለተቀያየረ ደህና እንዳይመስለን። ምንም ደህና የለም። በዚች ምድር ላይ ነገር ሁሉ ተበላሽተዋል። አሁን በደንብ ስሙኝ። ጌታ ምን አለ? ሰው ዓለሙን ሁሉ ቢያተርፍ ይላል። ዓለሙን ሁሉ ገንዘቡንም፣ ዝናውንም፣ ንብረቱንም ሁሉን ነገር ቢያተርፍ ነፍሱን ግን ቢያጣ ምን ይጠቅመዋል? ማለትም ማለት ነው ይሄን ሁሉ ነገር ካተረፈም በኋላ ሰው የሚኖረው በኪሳራ ነው። Until ወንጌል ገብቶት ክርስቶስ ወደ ህይወቱ እስኪገባ ድረስ ሰው በኪሳራ ነው። ብር ተጨምሮለት በኪሳራ ነው የሚኖረው። ዓለሙን አትርፎ በኪሳራ ነው የሚኖረው። ሰው የሚመኘውን ነገር አግኝቶ በኪሳራ ነው የሚኖረው። ኢየሱስ ክርስቶስ የእግዚአብሔር ልጅ ገብቶ በህይወቱ መኖር እስኪጀምር ድረስ።
ጥፋት ሆኗል። እንደ በጉ እንደወጣው ብር ብሎ እንደሄደው፣ ከእጅ አምልጦ እንደጠፋው ድሪም፣ ለእጅ ለራስ ለክብር የነበረው መሬት ወድቆ እንደጠፋው፣ ከአባቱ ክብር፣ ከአባቱ ፍቅር፣ ከአባቱ እቅፍ ውስጥ ወጥቶ ለሄደው፣ በዚያ የኪሳራ ህይወት እንደኖረው ሰው ተበላሽቷል። ሰው ጠፍቷል። ወንጌል የሚጀምረው ከዚያ ነው። ሁለተኛ ከዚህ የምንማረው፣ ሁለተኛ የምንማረው ሀሳብ ያለው እስኪገኝ ድረስ ያለው ፍለጋ፣ እስኪገኝ ድረስ የሆነው ፍለጋው እሱ ነው በጣም ትምህርት የሚሆነን ነገር። ልክ ሰው ጠፍቷል ብለን ይሄን ዜና ስናበስር የብዙ ሰዎች ግንባር ቅጭም እንደሚል፣ እንደሚናደዱ እውነቱ እሱ ነው። ግን ሌላ የምስራች አለ። የምስራቹ የሚለው ምንድን ነው? እስኪገኝ ድረስ የሚደረግ ፍለጋ አለ። እንዴት ነው እስኪገኝ ድረስ የሚደረገው ፍለጋ ያለው? የጠፋው ነገር ለባለቤቱ ውድ ስለሆነ፣ ባለቤቱ value ስለሚያደርገው፣ ማለት 99 በእጁ እያለ እንዴት አንዷም ያቺ አንዷ ዋጋ ስለሚሰጣት፣ ዋጋ ስላለው 99ን ቁጭ አድርጎ አንዱን ፍለጋ ዱካውን እየተከተለ በየት እንደሄደ እያየ ጋራ ይወጣል፣ ቁልቁለት ይወርዳል። አንዱን ፍለጋ ለአውሬ እንዳይሆን፣ ለክፉዎች እጅ እንዳይወድቅ አንዱን ፍለጋ ይሄዳል። Why? ቁጥር እንዲሞላለት አይደለም፣ 100 እንዲሆንለት አይደለም። አንዱን ፍለጋ የሚሄደው ዋጋ ስለሚሰጠው ነው። ዋጋ ስለሚሰጠው ነው። ዘጠኝ የተረፉ ድሪም አላት፣ መቀያየር ትችላለች። ግን ስለጠፋው ስለ አንዱ፣ ከእጇ ስላመለጠው ስለ አንዱ በዘጠኙ ሳትጽናና አንዱን ፍለጋ ዕቃዋን በሙሉ እያወጣች ትፈልጋለች። እስኪገኝ ድረስ ትፈልጋለች። አሜን። በግ ፍለጋው ቀላል አይደለም። ዱካውን እያየ፣ የበጓን ዱካ እያየ ነው የሚሄደው። ወንዝ ውስጥ ገብታ ይሆን? ጥሻ ውስጥ ወድቃ ይሆን? ወይም ደግሞ አውሬ አግኝቷት ይሆን? ክፉዎች ወስደዋት ይሆን? ሌባ ሰርቋት እንደሆን ዱካዋን እየተከተለ ነው በየነገሩ የሚፈለግ። እንዴት ያለ ፍለጋ መሰላችሁ! እንዴት ያለ አድካሚ ፍለጋ ነው! ግን ይፈልጋታል። ለምን? ዋጋዋ ውድ ስለሆነ፣ በባለቤቱ ዓይን የከበረች ስለሆነች ያንን አንድ ድሪም ትፈልጋለች። ያንን ድሪም ለመፈለግ ይኸው አንደኛ እንደዚህ አይነት ምንጣፍ ቦታ ላይ አይደለም። ሁለተኛ የተወለወለ ደግሞ tiles ላይ ጭር ሲል ሄዳ የምታነሳው ነገር አይደለም። በዛን ዘመን የነበራቸው ዕቃ ቤታቸው አሸዋ ነው። እንደ ድንጋይ ይሰሩታል። ስለሚቀዘቅዛቸው ይፈልጉታል ቅዝቃዜውን። At the same time ደግሞ ቤቱ በሳር ነገሮች ምንጣፉን ወለሉን በሳር ነገር ያለብሱታል አቧራው እንዳይሆን። ስለዚህ ከእጇ ካመለጠ በኋላ የትኛው ጋር ጥግ እንዳለ ስለማታቅ በሙሉ የጎዞጎዞቹን ጉዝጓዝ በሙሉ ማንሳት አለባት። አንስታ ከጉዝጓዙ ጋር እንዳትጥለው እያንዳንዱን ቀስ ብላ እያራገፈች ነው የምትፈልገው። የትኛው ጥግ መብራቷን አብርታ በመብራት ነው የምትፈልገው። በመብራት ነው የምትፈልገው። ቀላል አይደለም። እናንተ ወንድሞቼና እህቶቼ ዛሬ የክርስቶስን ወንጌል በርቶላችሁ ያወቃችሁ፣ በእግዚአብሔር ቤት ተቀምጣችሁ የእግዚአብሔር ልጅነት የተቀበላችሁ፣ ፍለጋው ቀላል አልነበረም። እግዚአብሔር በመብራት ፈልጎ ነው ያገኘሽ። እግዚአብሔር ሁሉን ነገር አንቀሳቅሶ ነው ያገኘ። እስክትመጣ ድረስ፣ እስኪያገኝ ድረስ እግዚአብሔር ፈልጎ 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 ነው ያገኘ። ዋጋህ ብዙ ነው። ዋጋህ ትልቅ ነው። ኦ ወገኖች ሆይ፣ ዲያብሎስ ሰዎችን ተስፋ የሚያስቆርጠው ሰው ሲጥላቸው በእግዚአብሔርም ዘንድ የተጣሉ እንዲመስላቸው አድርጎ ያቀርበዋል። አይደለም፣ አይደለም። እግዚአብሔር ሂሳቡ ለየት ይላል። ሂሳቡ ለየት ይላል። ሰዎች ኃጢአተኛ ብለው የጣሏቸውን እሱ ይወዳል። ሰዎች አይጠቅምም ያሏቸውን እሱ ይቀበላቸዋል። ሰዎች የማይፈልጓቸውን እሱ ቦታ አዘጋጅቶ ይወስዳቸዋል። እኔ እፈልገዋለሁ ይላል። እኔ እፈልጋታለሁ ብሎ ነው ተሟግቶ ያወጣሽ። እኔ እፈልገዋለሁ ብሎ ነው ተሟግቶ ያወጣ። ፈልጎ ፈልጎ እስኪያገኝ ድረስ። ይኸው ማግኘት አንድ ነገር ነው፣ ግን ለማግኘት ግን እስኪያገኝ ድረስ ተግቶ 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 ፈልጎ አገኘው። ይሄ የልጁ አባትማ የሚገርም ነው። የልጁ አባትማ የሚገርም ነገር ነው። ንብረቱን ስጠኝ፣ በቁሙ ሳይሞት ንብረቱን ስጠኝ፣ ከወንድሜ ጋር መቀላቀል አልፈልግም፣ የሆነው አይታወቅም፣ አሁን ስጠኝ፣ አሁን ራሴ ባዝበት ይሻለኛል፣ የነገ ንብረቴ ነገ ነው፣ የዛሬው በእጄ የገባው ነገር ይበልጣል፣ አምጣ ብሎ ተቀብሎት ወስዶ ወዲያ ሩቅ አገር ሄዶ ለመካሪ እንዳይገኝ አድርጎ ሄዶ እዚያ ከሴቶች ጋር አጥፍቶ አባክኖ እዚያ በልቶ ጠጥቶ አባክኖ ጨርሶ ባዶ እጁን ቀርቶ አሁን የአሳማ እህል እንኳ ኑሮ ለመኖር በማይችልበት ጊዜ መጣ። ሲመጣ አባትየውን እንድታዩት ነው ጌታ የሚፈልገው።
ብዙ ሰዎች እዚህ ጋር ነው የሚቆዩት። የሚሸት ሰው፣ አሳማ አሳማ የሚመስል ሰው ተቀበለ ምናምን። No, no, no፣ ስለ ልጁ አይደለም። ልጁ ምን ያህል እንደከሰረ ማውራት አይደለም። አሁን እዚህ ጋር የፈለገው አባትየው የነበረውን ልብ ነው ማሳየት የሚፈልገው። አባትየው እንደመጣ ልጁ በር አንኳኳ አይልም። በር አንኳኳ አይልም። በሩቅ አየው ነው የሚለው። ለካ ሰውየው ሁል ጊዜ፣ አባትየው ሁል ጊዜ ዛሬ ይሆን ነገ ይሆን ብሎ ስለሚጠባበቅ ደጅ ይወጣና ያያል። ደግሞ ደጁ ደግሞ አልበቃ ካለው ደግሞ ከአጥር ውጭ ይወጣል። ደግሞ ትንሽ ዝም ብሎ ዝም ብሎ መንገድ ላይ ደግሞ ይወጣል። ምን ነው ሲሉት ዝም ብሎ ልቡን ያውቀዋል። ልጅ እየፈለገ ነው። ዝም ብሎ ይወጣል። እንደዚህ ይፈልግ የነበረ አባት ነው። እስኪያገኘው ድረስ በየቀኑ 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 ይፈልግ ነበር። ኦ የእግዚአብሔር ስም ብሩክ ይሁን። እስኪያገኘው ድረስ መፈለግ ብቻ ሳይሆን እስኪያገኘው ድረስ ይፈልገዋል። እረኛው ኮቴ እየተከተለ፣ ባለድሪሟ ዕቃ አውጥታ መብራት አብርታ በቀስታ መንገድ ወጥቶ የሚጠባበቀው አባት እስኪገኝ ድረስ ፈላጊ ነው። እስኪገኝ ድረስ፣ እስኪገኝ በሉ እስቲ። እስኪገኝ ድረስ ፈላጊ ነው። አምላካችሁና አባታችሁ እግዚአብሔር እስኪገኝ ፈላጊ ነው። ዛሬ ምናልባት ወንድሜ ከወደክበት ካባ ስር፣ ከወደቅሽበት አፈር ስር፣ ማንም ከማያይሽ ቦታ እግዚአብሔር እስክትገኝ ድረስ ካባውን እየፈነቀለ አፈሩን ዞር እያደረገ ጌታ ፍለጋውን ይቀጥላል። ዛሬም ለጌታ የፍለጋ ቀን ነው። በልጅነቴ አንዱ ወንድማችን ጠፍቶ ነበር። ልጅ ነው፣ ትንሽ እድሜ አለ። በቃ ወጥቶ በር ከፍቶ ሄደ። መጥፋቱ አልታወቀም። ምክንያቱም ቀን ቀን ሁላችንም ውጭ ስለሆነ የምንውለው፣ ሰፈር ሜዳ ኳስ ስንጫወት ስለሆነ የምንውለው፣ ማንም ለምሳ ዘገየ ነው እንጂ የተባለው መጥፋቱ አልታወቀም። እየመሸ ሲሄድ ግን መጥፋት የሚለው ነገር ወደ እናቴ ልብ መጣ፣ ወደ ቤተሰቡ መጣ። ከዛ በኋላ ያለው ታሪክ ታሪክ ነው። እስካሁን አልረሳውም። የእሷን ጩኸት፣ የሁላችንም ስሙን እየጠራን ስሙን እየጠራን በየሰፈሩ የት ወደዚህ እኮ አልሄደ ይሆናል እሱ ግን ልጅ ጠፍቶ ምን አቅጣጫ ይመረጣል? እየሄድን ዝም ብለን እየጮህን እየጮህን፣ እሷ እየጮኸች እየጮህን፣ መጨረሻ ላይ መኪና ያለው ሰው ተፈልጎ በመኪናው ደግሞ እንደገና በየሀገሩ እየተፈለገ ብዙ ሄደ። መሸ፣ እኩለ ሌሊት ሆነ። ከዚህ በኋላ ምን ይደረጋል? እንዴት አድርጌ ነው ቤት የማድረው ልጄ ውጭ አድሮ ትላለች እናት። ምርጫ የለም፣ በቃ ልጁ የለም። ተሰብስበን እንደገና እስኪነጋና ሌሊት እስክንሞክር ሞክር። እዚህ ሀገር ልጅ ሲጠፋ ቴሌቪዥን ላይ ታዩ የለም? በመሬት የሚፈልጉ የሰፈር ሰዎች አሉ። በአይሮፕላን በሄሊኮፕተር የሚፈልጉ አሉ። ውሾች ይመጣሉ፣ ውሾች ይፈልጋሉ። ልጅ ፍለጋ ከባድ ነገር እስኪገኝ ድረስ፣ እስኪገኝ ድረስ፣ እስኪገኝ ድረስ። ስለዚህ ጌታ ምን አለ? ሉቃስ 19 ከ1 እስከ 10 ላይ የዘኪዮስ ታሪክ ነው። ዘኪዮስ ኢየሱስን ፍለጋ ባየው፣ just ባየው ብሎ ለአይኑ ነው ዛፍ ላይ የወጣው በደንብ እንዲታየው። አላወቀም በዚያ መንገድ የሚያልፈው የናዝሬቱ ኢየሱስ ሰው ፈላጊ እንደሆነ። Appreciation ፈላጊ አይደለም። እሱ የሚፈልገው ያለው ነፍስ ነው፣ ሰው ነው የሚፈልገው። በአጠገቡ ሲያልፍ ልክ ዘኪዮስ ጋር ሲደርስ የሚፈልገው ሰው ጋር መድረሱን ሲያውቅ ቀና አለለት። ቀና አለለት። ፀሐይ ሊሞቅ የወጣ ሰው አይደለም። ኢየሱስን ፈልጎ የወጣ ሰው ነው። ቀና አለለት። ዘኬዎስ ሆይ ውረድ አለው። ይፈልገው የነበረው፣ በልቡ ያስበው የነበረው ያን ሰው፣ ቀራጭ የሆነ ሰው፣ የተጠላ ሰው፣ የተተወ ሰው፣ ያን ሰው ውረድ አለው። ከገመተው በላይ ሆነበት። ለማየት የፈለገውን ሰው ቤትህ ውዬ እገባለሁ ቢለው፣ ጌታ ሆይ እኔ ከማንም ወስጄ ቢሆን እመልሳለሁ፣ የማንንም በግፍ ወስጄ ቢሆን አራት እጥፍ እከፍላለሁ ብሎ መናዘዝ ጀመረ። ሰው የእግዚአብሔር ፍቅር ሲነካው፣ ሰው የእግዚአብሔር ቸርነት በደንብ ሲታየው ይናዘዛል። ሌላ ምርጫ የለውም፣ ይናዘዛል። እና ለቀቀ። በቃ ይኸው በቃ እመልሳለሁ፣ እከፍላለሁ፣ አደርጋለሁ አለ። እና ቀጥ ብሎ ይዞት ወደ ቤቱ፣ ዛሬ ለዚህ ቤት መዳን ይሆናል ብሎ ቀጥታ ወስዶ ቤቱ አስገባው። ቤቱ አስገብቶት ጌታ ይህንን ቃል ተናገረ። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለ። የሚያጉረመርሙ ካሉ እንዴት ወደ እሱ ቤት ይገባል? እንዴት ከእሱ ጋር ህብረት ያደርጋል? እንዴት እሱ ቤት ይቀመጣል? የሚሉ ካሉ ይኸው መልሱ። እስኪገኝ የሚፈልግ ጌታ የሰው ልጅ የጠፋውን ሊፈልግና ሊያድን። ሃሌሉያ! ኦ አምላካችሁ እግዚአብሔር እንዲህ ነው። አባታችሁ እግዚአብሔር እንዲህ ነው። ዮሐንስ በእሱ ቋንቋ የገለጸው በዚህ መንገድ ነው። ዮሐንስ ሲገልጸው በእርሱ የሚያምን ሁሉ፣ እስቲ አንድ ላይ እንበለው፣ ይሄን አብረን እናንብበው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷልና። እና በእኛ በገበያ ብትወስዱት ይህን የጠፋብን ነገር እኔ ያመጣልሃለሁ፣ ስንት ትከፍለኛለህ? ይሄን ያህል። አይ አይበቃም ይላል። የጠፋበቱ ደግሞ እሺ ይህን እጨምራለሁ፣ እኔ አመጣልሃለሁ ግን ይሄን ያስከፍላል። አይ አይበቃም፣ አንተ ደግሞ ያለኝን ሁሉ እኮ ወስደኸዋል። አይ ጨምር። ያለውን ሁሉ ሰውየው ከሰጠዋል የጠፋበትን ሊያመጡለት ሰውየው እኔ አላሳይም አለ፣ እኔ አልነግርም አለ፣ እኔ ፈልጌ አላመጣም አለ። እሺ ብሎ ደግሞ ከሌላው ተበድሮ እንደገና መስጠት ጀመረ። በዚህ መንገድ ይዩት። እግዚአብሔር እኛን ለማዳን ሊከፍለው ያለው ዋጋ ሁሉ ተተምኖ ምንም የሚያረካ ነገር ስለሌለ፣ ምንም የሚመልስ ነገር ስለሌለ፣ አንድያ ልጁን እስኪሰጥ ድረስ፣ ከአብራኩ የወጣውን ልጁን እስኪሰጥ ድረስ፣ ለመስቀል ሞት ለእንዲህ አይነት ቅጣት እስኪሰጥ ድረስ እግዚአብሔር ውድ በሆነ ዋጋ የጠፋውን ለማምጣት፣ የጠፋውን በጉን ለመመለስ፣ የጠፋውን ልጁን ለመመለስ፣ የጠፋውን ለክብሩ የሰራውን ዕቃ ለመመለስ እግዚአብሔር ዋጋ ከፈለ። እስኪገኝ ድረስ፣ እስኪገኝ ድረስ፣ ዋው፣ እስኪገኝ ድረስ። ዛሬ የሃሌሉያ ቀን ነው። ደስ ይበላችሁ። እስኪገኝ ድረስ፣ እስኪገኝ ድረስ። ሰው አንድ ጊዜ ሰብክህና ተስፋ ይቆርጥብሃል። ሁለት ጊዜ church ይወስድህና ተስፋ ይቆርጥብሃል። ሶስት ጊዜ ይታገስና ተስፋ ይቆርጥብሃል። እግዚአብሔር የዘላለም አምላክ ግን፣ እስትንፋስ የሰጠህ አምላክ እግዚአብሔር ግን እስክትመጣ ድረስ፣ እስክትገኝ ድረስ፣ እሺ እስክትል ድረስ እግዚአብሔር ይታገሳል። እግዚአብሔር ይጠብቃል። እግዚአብሔር ይቆያል። የእግዚአብሔር ስም ብሩክ ይሁን። እንዴት ያለ ፈላጊ ነው! እንዴት ያለ ፈላጊ ነው! ሶስተኛው ደስታው ጥፋት ሆኖ አላልን፣ ፈላጊ አላልን። አሁን ስለ ደስታው እንነጋገር። ደስታ አለው ነው የሚለው የጌታ ምሳሌዎች ሶስቱም የሚናገሩት ሶስቱም ደስተኞች ናቸው። በጉ የጠፋበት ባገኘ ጊዜ በጫንቃው ላይ ተሸክሞት ነው የሚያመጣው። Either ደክሞታል ወይ ተጎድቷል። ብድግ አድርጎ እዚህ ላይ አድርጎት ደስ እያለው፣ ደስ እያለው፣ ደስ እያለው፣ ደስ እያለው። ዋው! በማግስቱ ጠዋት ፖሊስ ጣቢያ ለፖሊስ ጣቢያ ስንንከራተት ያንን ወንድሜን ፍለጋ መጨረሻ ላይ አንድ ፖሊስ አግኝቶት ኖሮ ፖሊሱ አቅሎት ቦታ እንደጠፋው ቤት እንደጠፋው አውቆ የቤቱን አድራሻ መናገር ስለማይችል እቤቱ አሳድሮት ፖሊስ ጣቢያ ሲያደርሰው እኛ ስንደርስ እኩል ሆነ። ያን ጊዜ የእናቴን ደስታ ማስታወስ ትችላላችሁ። ኦ እንዴት ያለ ደስታ ነው! በጉን ተሸከመው ይላል። በቃ ደስ እያለው ይዞት መጣ እና ሲገባ አገር ሁሉ እንዲያቅለት ስለፈለገ አግኝቼዋለሁ፣ ተገኝቷል፣ የጠፋው ተገኝቷል፣ ደስ ብሎኛል፣ ኑና የደስታዬ ተካፋይ ሁኑ ይላቸዋል። አፋልጉኝ ፕሮግራም ውስጥ ገብተው ሲፈልጉ የከረሙት በሙሉ ግር ብለው ወደዛ ቤት ገብተው አብረው ሊዘምሩ፣ አብረው ሊያመሰግኑ፣ አብረው ፌሽታ ሊያደርጉ ስለ አንድ በግ። ዋው! የአባት ደስታ እዩት። አባትየው ደጅ እየተመላለሰ ስንት ቀን ተመላልሶ የጠበቀው አንድ ቀን በመንገድ ላይ እንደለመደው ልጁ ዛሬ ይመጣ ይሆን ብሎ ወጥቶ መንገድ ላይ ሲያይ በሩቅ አየው፣ በሩቅ አየው። ልጁ እዚህ እስኪደርስ የጠበቀ አይመስለኝም። እየሮጠ ነው አባትየው የሚሄደው። ልጁም እየሮጠ መጣ። ልጁ ጎንበስ፣ አባቴ ሆይ በሰማይ በምድር አንተንም እግዚአብሔርንም በድያለሁ፣ ልጅህ ልባል አይገባኝም ከእንግዲህ ሲል አላስጨረሰውም። እንደ ባሪያ ተቀበለኝ የሚለውን ነገር አላስጨረሰውም፣ አላስጨረሰውም። እቅፍ አድርጎ ስሞት ወዲያው በቃ ለባሪያዎቹ ትእዛዝ ሰጠ። ልብስ አምጡ፣ ቀለበት አምጡ፣ ጫማ አምጡ፣ ፍሪዳውን ጣሉ፣ ህዝቡን ጥሩ፣ እንደሰት። ልጄ ሞቶ ነበር፣ አሁን በሕይወት አለ፣ ጠፍቶ ነበር፣ ተገኝቷል እያለ ሙዚቃውን ያጮኸው ጀመር። ደስታ አለ፣ ደስታ አለ፣ ደስታ አለ። እግዚአብሔር የዚህን ደስታ ጣዕም ያቅምሰን። ሰው ድኖ፣ ሰው ጌታን አግኝቶ፣ ሰው በወንጌል ሕይወቱ ተለውጦ፣ ሰው ከጨለማ ወደ ብርሃን ገብቶ ነገሩ በእግዚአብሔር እውቀት ተስተካክሎለት ያለውን ደስታ ጌታ ይህን ደስታ በሰማይ አለ የሚለውን ደስታ በምድር ለኛ ያርግልን። በቃ በእግዚአብሔር ፊት ደስታ ነው፣ በመላእክቱ ፊት ደስታ ነው አለ። ልክ በጉ የጠፋበት ሲያገኝ እንደሚደሰት፣ ድሪሟ የጠፋባት ስታገኝ እንደምትደሰት፣ ፌሽታ እንደሚሆን፣ እነሆ ልጁ በጠፋበት ጊዜ እንደተመለሰለት እንደተቀበለው አባት ደስ እንደሚል በሰማይ እንደዚሁ ይሆናል አለ። ትልቅ ደስታ አለ። ትልቅ ደስታ አለ።
ሁላችንም ለሰዎች ልንመሰክር፣ ሰዎችን ወደ ጌታ ቤት ልናመጣ፣ ለሰዎች ስለ ወንጌል ልንናገር፣ ልንታገስ፣ ሰዎችን የጌታን መንገድ ልናሳይ አይደለም ሁላችንም ያለን ፕሮግራም ለዚህ ዓመት በእነዚህ ዓመታቶች? እና ያኮ ደስታ አለው፣ ውስጡ ደስታ አለው። ይህ ወገኖች ሆይ፣ ወንጌልን ለመመስከር አንዱ motive ኣችን ዓለሙ ሁሉ የጠፋ እንደሆነ ማወቅ። ሁለተኛው motivation ኣችን ያለው የምናመልከው አምላክ ሂዱ ፈልጉ ያለን ጌታ እስኪገኝ ድረስ ፈላጊ አምላክ መሆኑን ማወቅ ነው። ሶስተኛው ደግሞ ወገኖች ሆይ ይሄንን ደስታ ልብ ብሎ ማስተዋል ነው። እንዴት ያለ ክቡር ደስታ ነው ወገኖች! እንዴት ያለ ክቡር ደስታ ነው! ሉቃስ 15 ከ7ኛው ቁጥርና 10ኛው ቁጥር ንስሐ በሚገባ በአንድ ኃጢአተኛ በሰማይ በእግዚአብሔር መላእክት ፊት ደስታ ይሆናል ብሎ አለ። በጌታ ዘንድ ያለውን ደስታ ሲናገር ነው። የሕዝቅኤልን እናንብብና ወደሚቀጥለው ነጥብ እሄዳለሁ። ሕዝቅኤል 18 ቁጥር 23 ላይ በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱ ሲመለስና በሕይወት ይኖር ዘንድ አይደለምን? እስራኤል ልጆች ለምንድን ነው የአባቶቻቸውን ኃጢአት፣ አባቶቻቸው ኃጢአት ሰርተው ልጆቹ ዋጋ የማይከፍሉት እያሉ እያያያዙ እንዲህ ሲናገሩ እግዚአብሔር no, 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 no፣ በእኔ ዘንድ እንደሱ አይደለም። እያንዳንዱ ነፍስ በኃጢአቷ ነው የምትሞተው። እኔ እኮ የምፈልገው ሰው ኃጢአት ቢሰራ ንስሐ ገብቶ ተመልሶ በሕይወት እንዲኖር ነው። እኔ በኃጢአተኛ ሞት እደሰታለሁ፣ እፈቅዳለሁ ያንን ብሎ ነው በነቢዩ ሕዝቅኤል የእስራኤል ልጆች የሚሞግታቸው። ወገኖቹ፣ እግዚአብሔር ኃጢአተኛ ሲመለስ፣ በድያለሁ የሚል ሰው፣ ተበላሸብኝ፣ የሰጠኸኝ ሕይወት ተበላሸብኝ፣ የሰጠኸኝ መንገድ ተበላሸብኝ፣ አጥፍቻለሁ የሚለውን ሰው እግዚአብሔር ሲቀበለው በብዙ ደስታ ነው የሚቀበለው። የአባት ልብ እንደዚህ ነው። የአባት ልብ፣ የአባት ሐሳብ እንደዚህ ነው። ጌታን ደስ ለማሰኘት አንድ ሰው ወደ ጌታ መምራት። ያቅምሰን ይህን ደስታ። የጌታ ኃይል መጥቶ፣ የጌታ ጸጋ መጥቶልን ይህን ደስታ እግዚአብሔር ያቅምሰን። አንድ ሰው ወደ ጌታ መጥቶ ከክርስቶስ ጋር ተገናኝቶ ለዛ ምክንያቶች ሆነን መንገዱን አመላክተነው ፈላጊውን አምላክና ተፈላጊውን ያንን ሰው አገናኝተን ያለውን ደስታ እግዚአብሔር ያቅምሰን። አባት የተደሰተበት ምክንያት ምን ነበር? አባትየው የተደሰተበት ምክንያት ልጄ ሞቶ ነበር፣ ይህ ልጄ ነው የሚለው። ይህ ልጄ ሞቶ ነበር፣ ደግሞ ሕያው ሆኗል፣ ጠፍቶ ነበር፣ ተገኝቷል፣ ደስም ይላቸው ጀመር ይላል። ቁጥር 27 ላይ ደግሞ ያ ምንድነው ይሄ ሙዚቃ ብሎ ሲጠይቀው ብላቴናውም ብሎ ነው የመለሰለት፣ ወንድምህ መጥቷል፣ በደህና ስላገኘው አባትህ ይህንን አድርጓል አለው። ወንድምየው ደግሞ ተከፋ ብያችሁ አላለም? የተከፋበት ምክንያት ምንድን ነው? ወንድምየው፣ አባትየው ልጄ ሞቶ ነበር ሕያው ሆኗል ብሎ የሚናገረው ስለ ልጁ ነው። ሞቶ የነበረውና ሕያው ስለሆነው፣ ጠፍቶ የነበረውና ወደ አባቱ ቤት ስለተመለሰው ልጅ ነው አባቱ የሚያወራው። ይሄ ወንድምየው ደግሞ የሚያወራው እኔ ስንት ጊዜ በቤትህ ደፋ ቀና ስል፣ ስንት ጊዜ ያለ off day ስሰራ፣ እኔ ምንም ሳላባክን ሳላጠፋብህ ይለዋል። የእኔ ጽድቅ እየነገረው እሱ ይልና ልጅህ ይለዋል። ወንድሜ አይለውም። አይገርምም? ታሪክ ውስጥ ልጅህ ነው የሚለው፣ ልጅህ ነው የሚለው። አንዳንዴ እኮ እኛ ስንኳረፍ እንደሱ ይመጣብናል። ወንድሜ እንዲህ አደረገኝ አንልም። እዛ ውስጥ አልገባም። ስለ ገንዘቡ ስሌት ነው የሚያወራው እንጂ ስለ ልጁ ነፍስ አልነበረም። እዚህ ከአባትየው ወገን እንሆን ወይም ከወንድምየው ወገን እንሆን እንደሆነ በአቋማችን ከሰዎች ጋር ባለን ነገር የሚለካው መለኪያው ደስታችን ነው። አንድ ሰው ወደ ጌታ ቤት ሲመጣ ሲድን፣ አንድ ሰው ወደ ጌታ ቤት ለመምጣት ልቡን፣ ነፍሱን፣ መንፈሱን ሲያቀና position ኣችን የሚታወቀው በደስታችን ልክ ነው። ማጠቃለያ ጋር ልምጣ። ወንድምየው ወደ ቤት መግባት አለበት የሚል ጥያቄ መጣብኝ ዛሬ ጠዋት ማለት ነው። ምክንያቱም ወንድምየው ምንድን ነው ያደረገው? መጥቶ ቀጥታ ምንድን ነው ይሄ ድምፅ ብሎ ሲል አባትህ ነው፣ ወንድምህ ስለመጣ በደህና ነው እሱ እንደዚህ ያደረገው። ምን አረገ? እንዲህ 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 ያደረገ። ፍሪዳ ጣለ። ደስታው ይሄ ነው። አልገባም አለ እና ደጅ ነው የቆመው። አሁን ወትሮ ቤት የነበረው ወጥቷል።
ግን ደግሞ ሜዳ የነበረው፣ ውጭ የነበረው፣ የጠፋው ደግሞ የባዘነው ደግሞ ተመልሶ ቤት ውስጥ ገብቷል። ቦታ ተለዋውጧል እና ውስጥ ነው ያለው። ይሄ እዚህ ጋር ቆሟል። እና አሁን ታሪኩን ጌታ የሚጨርስ አባትየው ለታላቁ ልጅ ምን ይለዋል? ልንደሰት ይገባናል እኮ ብሎት ነው። ከዛ ቀጥሎ ወንድምየው ይግባ አይግባ አይነግረንም። ግን እስቲ ይሄንን ጥያቄ ትንሽ እናውራው። ወንድምየው መግባት አለበት ወይስ የለበትም? ይሄ የሆነ serious እኛ ራሳችንን በሱ እግር አስቀምጠን ብናስቀምጠው ጥሩ ነገር ነው። ወንድምየው በቀላሉ ጥቅስ መጥቀስ ይችላል። ዘዳግም ምዕራፍ 18ን ጠቅሶ፣ ዘዳግም 18 ምን ይላል? ሰው ልጅ ወልዶ ልጁ የማይታዘዝ ቢሆን፣ የማያከብር ቢሆን፣ የማይሰማ ቢሆን ወደ አደባባይ አውጡትና በሽማግሌዎች ፊት ተመስክሮበት በድንጋይ ይወገር ይላል። ይኸው ጥቅሱ ይኸው ነው። ዘዳግም 18። ወንድምየው all he has to do is ጥቅሱን መጥቀስ ብቻ ነው። ለምን ለምን ብሎ ይገባል? ይሄ ሰው ንብረት ወስዷል። አባቱ ተው እያለው ሄዷል። ንብረቱን ሁሉ ወስዶ አባክኖ ነው የመጣው። አሁን ደግሞ የሆነ ነገር መስሎ መጥቶ ደህና ከከረመው ቤተሰብ ጋር ሊቀላቀል ሲመጣ ሰውዬው ልጁ አልገባም፣ ዘዳግም 18 ይነበብልኝ ማለት ይችላል። ግን ልክ ይሄ ሰው፣ ይሄ አባት ይፈልግ እንደነበረ እግዚአብሔር አፋልጉኝ ላይ ነው ያለው። እግዚአብሔር አፋልጉኝ ላይ ነው ያለው። ልክ ያኔ እናቴ ወጥታ ትጮህ እንደነበረ ወይም ደግሞ እነዚህ ልጅ የጠፋባቸው ወጥተው አፋልጉን ብለው እየለጠፉ በየቦታው ላይ በየቦታው ላይ እየለጠፉ እንደሚያደርጉት በሙሉ ማለት ነው። ለውሻ ስንት አፋልጉኝ እንዳለ ታውቁ የለ? ለውሻ እና ይለጥፋሉ በሙሉ አፋልጉኝ ነው። እግዚአብሔር አፋልጉኝ ላይ ነው ያለው። ያውቃል ሰዎች የት ቦታ እንዳሉ፣ ግን ከእኛ ጋር የሚሰራ ስራ ስላለ፣ በእኛ የሚሰራ ስራ ስላለ፣ የእኛ ድርሻ ስላለበት፣ የዳንን በቤቱ ያለን፣ የእግዚአብሔርን ቸርነት እያጣጣምን ያለን፣ የአምላካችንን በጎነት እየቀመስን ያለን የእኛ ድርሻ ስላለበት ውስጡ ጌታ አፋልጉኝ ላይ ነው ያለው። ማርቆስ 1 ቁጥር 17 ላይ ኢየሱስም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አለ። ይሄ ፈላጊው ጌታ convert ኦችን አግኝቶ፣ ደቀ መዛሙርቶቹን አግኝቶ ከሰበሰባቸው በኋላ እዛው ተሟሙቀው እንዳይኖሩ፣ no, no, no፣ ለዓላማ ነው የመጣችሁት፣ ለጉዳይ ነው የዳናችሁት። አፋልጉኝ ላይ ነኝ፣ ታፋልጉኛላችሁ፣ ሰዎች አጥማጆች አደርጋችኋለሁ ብሎ ይላቸዋል። ደግሞ ዮሐንስ እንደጻፈው ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ እልካችኋለሁ አለ። እና በቃ አንዳንዶቻችሁ የትልልቅ መስሪያ ቤት ኃላፊዎች ሆናችሁ ይሆናል ከሰዎች ጋር የምትገናኙት። አንዳንዶቻችሁ ደግሞ ብዙ ሰው ወደምታገኙበት customer service ወደምትሰጡበት ቦታ ይሆናል እግዚአብሔር ያስቀመጣችሁ። አንዳንዶቻችሁ በቤት ውስጥ ልጆች ይዛችሁ ይሆናል ያላችሁት፣ ውጭ የማትወጡ ትኖራላችሁ። የትም እንቀመጥ እግዚአብሔር ያለው number one business እሱ የጠፋበት ስላለው፣ የራቀበት ስላለው፣ ከእጅ የወጣ ስላለው፣ ከቤት የወጣ ስላለው፣ ከመንጋ የወጣ ስላለው የእግዚአብሔር አጀንዳው ፍለጋ ላይ ነው ያለው። እስኪያገኝ ድረስ እየፈለገ ነው ያለው። እስኪያገኝ ድረስ እየፈለገ ነው። How much serious he is። ይሄ የእግዚአብሔር ሰው ሁል ጊዜ መመስከር ልማድ አለው። በቃ በየቀኑ ለአንድ ሰው ሳይመሰክር አልገባም ብሎ የማለ ሰው ነው፣ የቆረጠ ሰው ነው። ሁል ጊዜ ለአንድ ሰው ነግሮ ነው የሚወጣው። ኢየሱስ ጌታ እንደሆነ፣ አዳኝ እንደሆነ ነግሮ ነው ቤቱ የሚገባው። አንድ ቀን ግን ስራ በዝቶበት ሳይናገር ዋለ እና ደከመው። ማታ ገብቶ ሄዶ ተኛ። ልክ አልጋ ውስጥ ከገባ በኋላ ትዝ አለው። ቀኑን ሙሉ ለማንም ስለ ጌታ እንዳልነገረ ትዝ አለው። ትንሽ ታገለ። በኋላ ግን ኪዳን ነው፣ ከጌታ ጋር ያለው ነገር ስለሆነ no፣ መውጣት አለብኝ አለ። እንደገና ልብሱን አጥልቆ መንገድ ላይ ወጣ። መንገድ ላይ ሲጠልቅ ሰካራም ሰውዬ ገጠመው። ያው እሱ ሰካራም የሚያዜመውን ዜማ እያዜመ እግሩን እያወራጨ የሚሄደውን ሰው አገኘው። ጠጋ አለውና እሱን ደግፎት ከዛ ከእሱ ጋር እያወራው ይሄድ ጀመር። ትንሽ ካወሩ በኋላ ስለ ጌታ ነገረው። ማለት የሚገባውን ነገር በሙሉ፣ ጥፋት እንደሆነ፣ ሰው በኃጢአት ከእግዚአብሔር እንደተለየ፣ ለዚህ መድኃኒቱ ክርስቶስ እንደመጣ፣ በክርስቶስ ሰው የመዳን ተስፋ እንዳለው፣ እሺ ብትል ብታምን የዘላለም ሕይወት ታገኛለህ ብሎ ማለት ያለበትን አራቱን ነጥቦች ነገረውና ደህና እደር ብሎት ሄደ እና ቤቱ ገባ። ለሰካራም ነግራችሁ ምን ትጠብቃላችሁ? እግሩን እንኳ ደህና አድርጎ እንትን የማያራምድ ሰው ጋር ምን ብላችሁ ነው ጭንቅላቱ ይሰራል ብላችሁ የምታደርጉት?
ግን በሚቀጥለው ቀን ጠዋት ሰውየው የሰፈር ሰው ነው። ሰውየው ቤት ጋር መጥቶ አንኳኳ አንኳኳ። ሲከፍትለት ትላንት ማታ ልትነግረኝ የጀመርከውን አሁን ጨርስ አለው። ቁጭ ብሎ ሰማው፣ ጌታን ተቀበለ። ለምንድን ነው? ፈላጊው እግዚአብሔር ስላለ ነው። ይሄ ሰው ይናገር፣ ይሄ ሰው ያቅርበው እንጂ ፈላጊ እግዚአብሔር አለ። ሰክሮ እንኳ ይፈልገዋል። ራሱን በማይቆጣጠርበት ሁኔታ ውስጥ ይፈልገዋል። ፈላጊ አለ። ወገኖች ሆይ፣ እግዚአብሔር አይኖቻችንን ያብራልን። አይኖቻችንን እንዲያበራልን የምጸልየው የምፈልግበት አንደኛ ምን ያህል ጥፋት እንደሆነ፣ ለሰው ለፍጥረቱ ምን ያህል ጥፋት እንደሆነ አይናችን ቢከፈት ያለ እንቅልፍ ነው የምንናገረው። ሁለተኛ እግዚአብሔር እንዴት ያለ ፈላጊ አምላክ እንደሆነ በመፈለግ ላይ እንዳለ ስናውቅ አይኖቻችን ሲከፈት join ነው የምናደርገው። አንድ ሶስተኛ ያለውን ደስታ እግዚአብሔር አይኖቻችን ከፍቶ ቢያሳየን ያን ደስታ ብናውቅ ፈጽሞ ሌላው ነገር ይናቃል፣ በአይናችን ፊት የተናቀ ይሆናል። እግዚአብሔር ፈላጊ ነው ብላችሁ ጩሁ እስቲ። እንደገና እግዚአብሔር ፈላጊ ነው ብላችሁ ጩሁ።